ትላንት እሁድ ማለዳውን የእስራኤል ጀቶች በሊባኖስ ሰማይ ላይ ነበሩ። በዚያም ፊታቸውን ወደ እስራኤል አድርገው የተነጣጠሩ ሮኬቶችን ከመሬት ደባልቀናል ብለዋል እስራኤላውያኑ የጦር መኮንኖች። ሄዝቦላም በጥቃቱ 3 ተዋጊዎቹ መገደላቸውን ገልጿል። ይሁን እንጂ አሁንም ከ320 በላይ ሮኬቶችን አዘጋጅተናል ይላል ሄዝቦላ። ኢላማውንም የእስራኤል ወታደራዊ ጥቅሞችን ያደርጋል ነው የሚሉት። 10 ወራት ግድም የደረሰው ከእስራኤልና ሐማስ ጦርነት ማግስት ራሱን የጦርነቱ አካል ያደረገው ሄዝቦላ የሚፈጽመው ጥቃትና የእስራኤል ዝግጅት ታዲያ በዚህ ጊዜ ወደ ቀጥተኛ ጦርነት እንዲገቡ ያስችላቸዋል የሚል ጥያቄ እንዲፈጠር አድርጓል። እርግጥ ነው በሁለቱም በኩል ጦርነት ውስጥ አንገባም የሚል ቃል ቢደመጥም በአካባቢው ያለው መልክ ግን ከቃላቱ በላይ ነው። የእስራኤልና ሐማስ ጦርነት ከተጀመረ ወዲህ ከ560 በላይ ሰዎች በሊባኖስ መገደላቸውን የሀገሪቱ ጤና ሚኒስቴር ይገልጻል። የተባበሩት መንግስታት ድርጅትም በጦርነቱ አካባቢ 200 ሺህ የሚደርሱ ሰዎች ከመኖሪያቸው ተፈናቅለዋል። እናም ስጋቱ ከተኩስ መመላለስና ከሮኬት የአየር ጥቃት በዘለለ ከጦርነት አምሳያ ወደ ቀጥተኛ የለየለት ጦርነት የሚሻገር ከሆነም በዚህ አካባቢ ያለው ጉዳት መጠን በእጅጉ ሊጨምር እንደሚችል ነው። ሄዝቦላ በፍልስጤማውያን ላይ የሚደርስ ጥቃትን እቃወማለሁ በሚል ሽፋን ከሐማስ ጎን እንደቆመ እስራኤል ታምናለች። ሀገሪቱም ሁለቱንም ቡድኖች በሽብር መዝገቧ ላይ አስፍራቸዋለች። በሊባኖስ መሸሸጊያውን ያደረገው ሄዝቦላ በዋናነት በኢራን ደግሞም በሊባኖስ ሰዎች እንደሚደገፍ እምነት ያላቸው እስራኤላውያኑ ከሁለቱ ሀገራት፣ ከሁለት ታጣቂ ቡድኖች እንዲሁም ከፍልስጤማውያኑ በተቃራኒ በመቆም ለግጥሚያው እያሟሟቁ እንደሆነም ምልክቶች እየታዩ ነው ተብሏል። ሄዝቦላም ሐማስም መሪዎቻቸውን በእስራኤል ሰው አልባ አውሮፕላኖች ከሳምንታት በፊት ተነጥቀዋል። ለዚህ ትልቅ አጸፋ ለመውሰድ የሚቻልበት ቂምንም አዝለዋል ስትል እስራኤል ከመቼውም ጊዜ በላይ ድንበሯን በተለይም በሊባኖስ በኩል ያለውን መሻገሪያ ማጠባበቋ ተሰምቷል። ከዚህ ባሻገርም በሄዝቦላ መሪና በታጣቂ ቡድኖቹ ላይ እየወሰደች ያለውን ጥቃት በከፍተኛ ስኬት እየከወነች እንደምትቀጥልም ገልጻለች። በሄዝቦላ በኩልም ከዚህ ያልተለዩ ዝግጅቶች አሉ። እናም በሁለቱ በኩል ያለው ካለፉት ሳምንታት የተለየ ከፍ ያለ የጦርነት ዝግጅት ለመፈንዳት ሰባራ ሰንካላ የሆነ ምክንያት እየጠበቀ እንደሆነ ይሰማኛል ይላል የቢቢሲው ጸሐፊ ጆን ዶኒሰን። ከዚህ ግጭት ጀርባ ያሉት ቤሩትና ቴህራንም ራሳችንን ለመከላከል በሚል ትጥቃቸውን አጥብቀዋል። የአሜሪካ፣ ብሪታንያና የፈረንሳይ የደህንነት ሰዎች ይህ በኢራን የቡድን መሪነት የሚዘወረው ኃይል በጋራ ወታደራዊ ልምምድ እስከ ማድረግ ደርሷል ሲሉም ስጋታቸውን ገልጸዋል። የአካባቢው ሁኔታ ወደ አልተገባ ጦርነት ከመግባቱ በፊትም የተኩስ አቁምና የመግባቢያ ስምምነት እንዲደረግ እየጠየቁ ነው። በተለይ በጋዛ ባለው አስከፊ ሁኔታ ላይ ተጨማሪ መከራን የሚጠራ ጦርነት በአካባቢው መቀስቀስ የለበትም የሚል ጥሪ እያስተጋቡ ይገኛል። እስራኤል ድንበር ጥሳ የምትፈጽማቸውን ጥቃቶች እንድታቆም፣ በታጣቂ ቡድኖቹም ዘንድ የሮኬት ጥቃት እንዳይፈጸም አሜሪካም የማሸማገል ስራ ለመስራት ከወዲህ ወዲያ እያለች ቢሆንም የተሳካ ጉዞ ግን አይመስልም። አነስተኛ ግጭቶች የሚስተዋሉበት፣ እስካሁንም ማብቂያው የቱ ጋር እንደሆነ የማይታወቀው ጥቃትና በጥቃት አጸፋ የመመለስ ሁኔታ በአካባቢው አለ። ብዙዎች እንደሚሉት አካባቢው ወደ ቀጥተኛ ጦርነት የመግባት አዝማሚያው በስለት ጫፍ ላይ እንደቆመ አለ።